ስለዚህ በዚህ ራእይ ውስጥ ጌታ ኢየሱስ ክርስቶስ በክብር ሲገለጽ በዮሐንስ ላይ የተፈጠረ ነገር አለ። እርሱን እንመለከታለን። ከ17 ጀምሮ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይለዋል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በክብር በሚገለጥበት ጊዜ ዓይኖቹ እንደ እሳት ነበልባል፣ ፊቱ በኃይል እንደሚበራ ፀሐይ፣ ከአፉ ደግሞ ስለታም ሰይፍ ሲወጣ እንደዚህ በታላቅ ክብርና ግርማ በሚያይበት ጊዜ ባለ ራእዩ ዮሐንስ ወደቀ። እንዴት? ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ ነው የሚለው። ከእግሩ በታች ወደቅሁ ይላል። ያንን ያህል ከፍ ያለ ክብር ያለው ሊቋቋመው የማይችል ባለ ራእዩ ሊቋቋመው በማይችል ከፍ ባለ ክብር እንደተገለጠ በዚህ ስፍራ ነው የምናየው። የዮሐንስ ወንጌል ምዕራፍ 13 ላይ ስትሄዱ አንድ ቃል ታገኛላችሁ። ቁጥር 25 ላይ እርሱም በኢየሱስ ደረት እንዲህ ተጠግቶ ጌታ ሆይ ማን ነው አለው ይላል። ጌታችን አልፎ በተሰጠበት ምሽት ከእናንተ አንዱ አሳልፎ ይሰጠኛል ባለ ጊዜ ነው ይህን የተናገረው። በኢየሱስ ደረት ተጠግቶ ይላል። በጣም የሚገርም ነው። ደረቱ ስር መጠጋት መለጠፍ የቻለ ነው። ያን ያህል ይቀርበው ነበር። ብዙዎች ጌታ ኢየሱስ ክርስቶስ ይቀርቡት ነበር፣ እያጋፉት ሁሉ ይሄዱ ነበረ። አዎ፣ እና ያንን ያህል ነው ጌታን ኢየሱስ ክርስቶስን ሰዎች ሲቀርቡት የነበረው በምድር ላይ እያለ። አሁን ግን ተቀይሯል። በታላቅ ክብር ነው፣ በፈራጅነት ኃይል፣ በታላቅ ስልጣን ነው እዚህ ስፍራ ላይ የምንመለከተው። ከትንሣኤ በኋላ እንኳን እንደው በመካከላቸው በተገለጠ ጊዜ እነ ዮሐንስ አይተውታል፣ እነ ጴጥሮስ ቀርበውታል። ከእርሱ ጋር የበላን የጠጣን እኛ ነን ብለዋል። ልብ በሉ፣ ቶማስ እጁን በጎኑ አስገብቷል። ያንን ያህል በመካከላቸው በሚሆን ጊዜ በዚህ ጸጋ የተገለጠ ነው። አሁን ግን እግሩ ልብሱ እስከ እግሩ ድረስ የሆነ፣ ደረቱ በወርቅ መታጠቂያ የታጠቀ፣ ራሱ ነጭ የሆነ፣ እንዲሁም ደግሞ እግሩ የጋለ ናስ የሚመስል፣ ፊቱ በኃይል እንደሚበራ ፀሐይ፣ ዓይኖቹ እንደ እሳት ነበልባል፣ ከአፉ ስለታም ሰይፍ የሚወጣ በጣም አስፈሪ በሆነ ክብር ሲገለጥ ባየሁት ጊዜ እንደ ሞተ ሰው ሆንኩኝ ይላል። ይሄ ልክ በብሉይ ኪዳን ዘመን ለዳንኤል የተገለጠው ራእይ ያስከተለውን ውጤት ነው የሚመስለው። ዳንኤል 10ም ላይ ስንመለከት ልክ የዚሁ አይነት ውጤት እንመለከታለን። እኔም ዳንኤል ብቻዬን ራእዩን አየሁ፣ ከእኔ ጋር የነበሩ ሰዎች ግን ራእዩን አላዩም። ነገር ግን ጽኑ መንቀጥቀጥ ወደቀባቸው፣ ሊሸሸጉም አልቻሉም። እኔም ብቻዬን ቀረሁ፣ ይህንንም ታላቅ ራእይ አየሁ፣ ኃይልም አልቀረልኝም። ደም ግባቴ ወደ ማሸብሸብ ተለወጠብኝ፣ ኃይልም አጣሁ ይላል። በጣም አስገራሚ ነው። የቃሉንም ድምፅ ሰማሁ። የቃሉንም ድምፅ በሰማሁ ጊዜ ደንግጬ በምድር ላይ በግንባሬ ተደፋው ይላል። ያን ያህል ደምግባቱ ወደ ማሸብሸብ እስከሚለወጥ ኃይል እስከማይኖረው ድረስ ታላቅ ራእይን አይቷል። ሐዋርያው ጳውሎስም በደማስቆ ከተማ በር ላይ ጌታ ኢየሱስ ክርስቶስን በክብር በሚያይበት ጊዜ እንዴት እንደወደቀ ተመልክተናል። በሐዋርያት ሥራ ምዕራፍ 9 ላይ ጌታን በሚያይበት ጊዜ በምድር ላይ ሲወድቅ እንመለከታለን። ሐዋርያው ዮሐንስም በዚህ ታላቅ ራእይ ኢየሱስን ሲመለከት እንደ ሞተ ሰው ሆኖ ከእግሩ ስር ወደቀ። ያኔ በደረቱ እንዳልተጠጋ፣ ዛሬ ግን በእግሩ ስር እታች ነው የወደቀው። ይሄ ነው እንግዲህ ዛሬም ቢሆን በጣም ከፍቅሩና ከምሕረቱ የተነሳ ጌታ ኢየሱስ ክርስቶስን ቀርበነዋል፣ እሱም አቅርቦነዋል። ግን ብዙ ክርስቲያኖች ብዙ አማኞች ኢየሱስን ለምደውታል። ስሙን መልመድ አለ፣ መዳፈርም አለ። በቃ ሁሌም ስለምንጠራው ሁሌም ስለምንዘምርለት በእርሱ ስም ስለተጠራን በጣም አስገራሚ መለማመድ አለ። ግን ርቀታችንን መጠበቅ አለብን ወገኖቼ። እርሱ ያኔ በምድር ላይ ሕፃናትን በእጁ ያቀፈ፣ ደቀ መዛሙርቱን በሙሉ ያቀረበ የፍቅር ጌታ ራሱን ዝቅ ያደረገ ብቻ አይደለም። አሁን እንዳየነው በአብያተ ክርስቲያናት መካከል ለፍርድ የሚቆም የሚዳኝ አስፈሪ ክብርና ገጽታ ያለው መሆኑን ማሰብ አለብን። እኛ ያላከበርነውን ማን ነው የሚያከብረው? እኛ ያልፈራነውን ጌታ ማን ነው ሊፈራው የሚችለው? የዚህ ትምህርት ዋነኛ ዓላማ አሁን ቤተ ክርስቲያን በዚህ ዘመን በየስፍራው ያለችበትን ሁኔታ በክርስቶስ የዳኝነት ስልጣን መፈተሽ ነው። ዋና ነገሩ ይሄ እንድንፈራው እንድናከብረው እና እንድንገዛለት የሚጠይቅ አገልግሎት ነው። ክብር ለጌታ ይሁን። ነገር ግን ምን አደረገው? በእግሩ ስር ወደቀ። እንደዛው እንደወደቀ ይቅር አላለም። ጌታ ኢየሱስ ክርስቶስ የፈራጅነቱን ያህል የዛን ያህል ደግሞ ምንድነው የወደቁትን የሚያነሳን በጸጋ የተሞላ ነው። ዘመኑ የጸጋ ዘመን ስለሆነ ዛሬም የእግዚአብሔር ምሕረት አላለቀም። ስለዚህ ቀኝ እጁንም ጫነብኝ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ ይላል። ክብር ለጌታ ይሁን። እዚህ ስፍራ ላይ ባለራእዩ ዮሐንስ ነው። የክርስቶስን ፍቅር የተረዳ ነው። ጌታ የሚወደው ነው። ልብ በሉ። ዛሬም በእግሮቹ ስር ይህንን በዚህ በታላቅ ክብሩ እንደዚህ ብንወድቅም ግን እኛን ማንሳት የሚችል ነገር አለው ጌታ ኢየሱስ ክርስቶስ። በኢሳይያስ ምዕራፍ 6 ላይ በታላቅ ክብር በዙፋን ላይ ተቀምጦ የታየው እርሱ መፍትሄ ነበረው። ወዮልኝ ላለው ለኢሳይያስ ምንድነው? ከመሠዊያው በጉጠት ፍም ተወስዷል። ከዛም የዚያ የባለ ራእዩ የኢሳይያስ ከንፈሮች በዚያ በመሠዊያው ፍም ሲነጹ እንመለከታለን። እና ዛሬም በክርስቶስ ታላቅ ክብር በዚህ ታላቅ አስፈሪ ገጽታ በእግሮቹ ስር መውደቅ የቻሉ፣ ራሳቸውን ማየት የቻሉ፣ እሱን ከፍ አድርገው ማክበር የቻሉ፣ ራሳቸውን መናቅ የቻሉ፣ እግሩ ስር መጣል የቻሉ ሰዎች ከጌታ ዘንድ መፍትሄ አላቸው። በቀኝ እጁ ላይ መፍትሄ አለ። ቀኝ እጁ እና እግሩ የእርሱ የሆኑትን በክብሩ ነጸብራቅ ራሳቸውን ማየት የቻሉትን እንደ ዮሐንስ ያሉትን የሚረግጡ የሚያጠፉ አይደሉም፣ ይልቁን የሚያነሱ ናቸው። እጁን ጫነብኝ አለና አትፍራ ይለዋል።
ሲያድሰው ነው የምንመለከተው። ምክንያቱም ራእይ ሊያይ ነው፣ መልእክት ሊቀበል ነው አይደል እንዴ? ይህ የእርሱ የሆኑትን በሙሉ ጌታ የሚዳኝበት የሚያስተናግድበት መንገድ ነው። በአግባቡ ስናከብረው፣ በአግባቡ ስንፈራው ጌታ ኢየሱስ ክርስቶስ እንደዚህ የሚያጽናና ቃልን ይዞ ወደኛ ይመጣል። በዳኝነት ሁኔታ ውስጥ ተገልጦ እያለ እንኳን ጸጋው አለ ማለት ነው። ግን ማን ነው እርሱ? አትፍራ ካለው በኋላ ራሱን ያስተዋውቀዋል። ሌላ አይደለም። ዮሐንስ የማያውቀው አይደለም። ያኔ የምታውቀኝ ያው እኔው ነኝ የሚለውን ትርጉም እንዲይዝ እንዲገባው ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርኩ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ሞቼም ነበርኩ ሲል በተለይ ጌታ የሚወደው ደቀ መዝሙር ዮሐንስ በመስቀሉ አንጻር በመስቀሉ ፊት ለፊት ሆኖ በመስቀል ላይ ሆኖ አይቶታል። እና ዛሬ በክብር የተገለጥኩት ያኔ የሞትኩት ነኝ ነው። አስቡት። እርቃኑን በቀራንዮ መስቀል ላይ የተሰቀለ ቢሆንም ዛሬ እስከ እግሩ ድረስ የዳኝነት ልብስ ለብሶ እየታየው ነው ያለው። ያኔ በብዙ ውርደት በመስቀል ላይ የሞተ ቢሆንም ዛሬ በብዙ ክብር ተገልጦለታል። ግን እርሱ እውነትም በዘመናት የሸመገለው መሆኑን በዚህ ንግግሩ ሲያረጋግጥ እንመለከታለን። ምንድን ነው ያለው? ፊተኛውና መጨረሻው ሕያው እኔ ነኝ፣ ከዘላለም እስከ ዘላለም ሕያው ነኝ የሚለው በትክክል ዘላለማዊ አምላክ ያህዌህ መሆኑን የሚያመለክት ነው። ይሄ በዮሐንስ ራእይ ላይ በዙፋኑ ላይ ለተቀመጠው የተሰጠ አገላለጽ ነው። በዮሐንስ ራእይ ምዕራፍ 21 ላይ ስትመለከቱ ቁጥር 6 ላይ ራእይ 21 ቁጥር 6 አለኝም ተፈጽሟል፣ አልፋና ኦሜጋ ፊተኛውና መጨረሻው እኔ ነኝ ይላል። ማን? በዙፋን ላይ የተቀመጠው ቁጥር 5። ስለዚህ በዙፋን ላይ የተቀመጠው ዘላለማዊው አምላክ ያህዌህ ራሱን አልፋና ኦሜጋ ፊተኛውና ኋለኛ መጀመሪያና መጨረሻ ብሎ እንደገለጠው አሁንም በሰባቱ መቅረዞች መካከል የተገለጠው ኢየሱስ ራሱን በዚሁ ቃል ይገልጣል። እንዲያውም በዚሁ በምዕራፍ 22 ላይ ራእይ 22 ቁጥር 12 እና 13 እንደዚህ በማለት ጌታ በድጋሚ ያረጋግጣል። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ይላል። ማነው ይሄ እኔ ባዩ? ቁጥር 16 ላይ እኔ ኢየሱስ እያለ ስሙን ጭምር እየጠቀሰ ይናገራል። ክብር ለጌታ ይሁን። ስለዚህ እኛ የምንከተለው ጌታ የምንሰብከው ኢየሱስ እርሱ አዎ እውነት ነው። በአንድ ወቅት የሞተ ቢሆንም አሁን ግን ሞቶ የነበረ ነው። ሞትን አሸንፎ ተነስቷል። በክብር አለ። በዳኝነት ክብር፣ በፈራጅነት ክብር አለ። ዛሬም የክርስትናውን ዓለም ይዳኛል። ብዙ ጊዜ በክርስትናው ዓለም ላይ የሰው መዋቅራዊ አደረጃጀቶችና የዳኝነት ስርዓቶች ተዘርግተውበታል። ሰዎች በሰዎች ላይ ይፈርዳሉ። ልብ በሉ። ስለዚህ ምንድን ነው የሚሆነው? ፍትህ ይዛባል። ፍትህ ሲዛባ እንመለከታለን። ግን በክርስትናው ዓለም ላይ የሚያገባው በዳኝነት ስልጣን በፈራጅነት ክብር ሊፈርድ የሚቻለው ኢየሱስ እርሱ ነው። ፊተኛውና ኋለኛው፣ መጀመሪያውና መጨረሻው። ቀጥሎ ደግሞ የሞትና የሲኦልን መክፈቻ አለኝ ይላል። ይሄ ደግሞ በጣም የሚያጽናና ቃል ነው። የሞትና የሲኦል መክፈቻ የሚለውን ነገር ስንመለከት ከዚህ በፊት በሞት ላይ ስልጣን ያለው ማን እንደሆነ እንድናስብ ያደርገናል። ዕብራውያን ምዕራፍ 2 ላይ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይልና በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም ተካፈለ ይላል። ስለዚህ በሞት ላይ ስልጣን ያለው ዲያብሎስ ነው የነበረው። ይሄ ቁልፍ እንግዲህ የስልጣን ምልክት ነው። ዲያብሎስ የኃጢአት ደሞዝ ሞት ነው። ስለዚህ ምን ማለት ነው? ከእርሷ በበላህ ቀን ሞትን ትሞታለህ ተብሎ ኃጢአት ወደ ዓለም ሲገባ በራሱ ያለውን ሕግ እናውቃለን። ስለዚህ የመጀመሪያው ኃጢአት በአዳም በኩል ወደ ዓለም ሲገባ ሞት ገብቷል። ከዛ በኋላ እባቡ ወይም ሰይጣን ሰዎች ሁሉ ከኃጢአት በታች እንደሆኑለት ሲያውቅ ሰዎች ሁሉ ከሞት ፍርድ በታች እንደሆኑ ያውቃል። ስለዚህ ሞትን ማስፈራሪያ አድርጎት ኖሯል። በሞት ነበር ሰዎችን ያስፈራራ ይገዛ የነበረው። ለዛ ነው በሞት ላይ ስልጣን ያለው የተባለው። አሁን ግን ሞት የመጨረሻ እንዳልሆነ ተረጋገጠ። እንዴት? ኢየሱስም በስጋ ሞተ። ሞቶ ቢቀር ኖሮ አሁንም ሞት የበላይነቱን እንደያዘ ይቀጥል ነበር። ነገር ግን ጌታ ኢየሱስ ክርስቶስ መቃብርን ከፍቶ በታላቅ ስልጣን ተነሳ። ከሞት በላይ ሆነ ማለት ነው። ሕያውነቱ በትንሣኤ ኃይል በማያልፍ ሕይወት የሚኖር መሆኑ ማለት ነው። ኢየሱስ ክርስቶስን በሞትና በሲኦል ላይ ስልጣን ያለው እንዲሆን አድርጎታል። ስለዚህ ጌታን ኢየሱስ ክርስቶስን የሚከተሉና የሚያምኑ ሰዎች ሞትን የመጨረሻ አያደርጉትም፣ አይፈሩትም። ሞትን ድል ያደረጉ ሰዎች ናቸው፣ በትንሣኤ ጉልበት ማለት ነው። ስለዚህ የሞትና የሲኦል መክፈቻ እኔ ጋር ነው ነው የሚለው። ስለዚህ እንደዛ ከሆነ እኛ የእርሱ ስንሆን ሞት በእኛ ላይ ስልጣን አይኖረውም፣ ሕይወት ነው። ከሞት ወደ ሕይወት ተሻገርን እንጂ ወደ ፍርድ አንመጣም። ከተነሳው ከክርስቶስ ጋር የምንተባበር ነን። ለዚያም ነው ለእኔ ሕይወት ክርስቶስ ከተባለ በኋላ ሞትም ጥቅም ነው የምንለው። ወደ ጌታ የሚያሻግረን ወደ ትንሣኤ ሕይወት የሚያደርሰን እንደሆነ እንገነዘብበታለን ማለት ነው። እንግዲህ ይሄ ጌታ አሁን እንዲጽፍ ያዘዋል መልእክታቱን፣ ጠቅላላ ራእዩን በሙሉ። ምንድን ነው የሚለው? እንግዲህ ያየኸውን፣ ቀጥሎ አሁንም ያለውን፣ ከዚህ በኋላ ይሆን ዘንድ ያለውንም ጻፍ በማለት ቁጥር 19 ላይ ለባለ ራእዩ ለዮሐንስ ይናገረዋል። ያየኸውን የሚለው አሁን በክብር ያየውን ነገር እንዲጽፍለት ነው። ከቁጥር 12 እስከ 17 ያለውን ጌታ ኢየሱስ ክርስቶስ በታላቅ ክብር ሆኖ በፈራጅነት ስልጣን ሆኖ የታየውን ራእይ ማለቱ ነው። ይሄንን ጻፍ ይላል። ለዛ ነው እኛም መልእክታቱን ከማጥናታችን በፊት ባለ ራእዩ ያየውን ኢየሱስን ያቀረብንላችሁ፣ በተለያዩ ገጽታዎቹና በክብሮቹ ያቀረብንላችሁ ለዛ ነው። መጀመሪያ የእርሱ ማንነት ልባችንን ይሙላ፣ ቀጥሎ መልእክቱም ይሞላናል ማለት ነው። ከዛ ቀጥሎ ከዚህ አሁን ያለውን ይላል። አሁን እኛም እንቀጥላለን። አሁን ያለው የተባለው በምዕራፍ 2ና በምዕራፍ 3 ውስጥ የተጠቀሱት ሰባቱ መልእክታት ናቸው። ለሰባቱ የእስያ አብያተ ክርስቲያናት ጌታ የላካቸው መልእክታት አሁን ያለውን የሚያመለክቱ ናቸው። ግን ይሄ አሁን ያለው የሚለው ምንድን ነው? ጊዜው የትኛው ነው? በዛው በዮሐንስ ዘመን ያለው ማለት ነው? በሐዋርያት ዘመን የነበረው ማለት ነው? ይሄንን መጠየቅ አለብን። ይሄንን ለማወቅ ቀጥሎ ምን ይለናል? ከዚህ በኋላ ይሆን ዘንድ ያለውን ጻፍ ይላል። ከዚህ በኋላ ይሆን ዘንድ ያለውን የሚለውን ስናውቅ አሁን ያለው የሚለው ከመቼ እስከ መቼ እንደሆነ እናውቃለን። በዚህ በዮሐንስ ራእይ ላይ ከዚህ በኋላ ይሆን ዘንድ ያለው ክስተት የሚገኘው በምዕራፍ 4 ውስጥ ነው። ራእይ ምዕራፍ 4 ቁጥር 1 ላይ ከዚያ በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ፣ እዛው ፍጥሞ ደሴት ላይ በመጀመሪያ የሰማው ያው ፊተኛው ድምፅ ወደዚህ ውጣና ይለዋል። ወደ ሰማይ በመንፈስ ወደ ሰማይ እንዲወጣ ያዘዋል። ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ ይለዋል። ስለዚህ ባለራእዩ ወደ ሰማይ ይወሰድና በመንፈስ ከሰማይ ሆኖ ራእይ ያያል። ያ ምን ተብሏል? ከዚህ በኋላ ይሆን ዘንድ ያለው ተብሎ ተጠቅሷል።
ያም ከምዕራፍ 4 ጀምሮ እስከ መጽሐፉ መጨረሻ እስከ ምዕራፍ 20 ድረስ እስከ ምዕራፍ 22 ድረስ ያሉትን ነገሮች በሙሉ የሚያካትት ነው። እነዚህን የተመለከታቸው ከሰማይ ሆኖ ነው። ታዲያ እነዚህ ትንቢቶች እስካሁን ድረስ አልተፈጸሙም። ልብ በሉ። መከራውን የሚያመለክቱ ናቸው በአብዛኛው። መጨረሻ ላይ የሺውን ዓመት መንግስት ያመለክታሉ። የመከራውን ዘመንና የሺውን ዓመት ዘመን የሚያመለክቱ መጨረሻም ደግሞ ዘላለማዊ ሁኔታን አዲስ ሰማይና አዲስ ምድርን የሚያመለክቱት ራእዮች በሙሉ ገና አልተፈጸሙም። ምንም የተፈጸመ ነገር የለም ከምዕራፍ 4 በኋላ። ስለዚህ ምን ማለት ነው? አሁን ያለው የሚለው ያኔ ዮሐንስ ራእዩን ካየበት ጊዜ ጀምሮ የመከራው ዘመን እስከሚጀምርበት ከምዕራፍ 4 በኋላ ያሉ ክስተቶች መፈጸም እስከሚጀምሩበት ጊዜ ድረስ ያለው ጊዜ አሁን ያለው ነው። ይሄ ማለት ምን ማለት ነው? የሰባቱ አብያተ ክርስቲያናትን ዘመን ብቻ የሚመለከት አይደለም። በዛ ዘመን የነበሩትን 7 አጥቢያ ጉባኤዎች የሚኖሩበትን የዛን ዘመን ጊዜ ብቻ የሚመለከት አይደለም። መላውን የክርስትና ዘመን የሚመለከት ነው። ይሄንን የጸጋውን ዘመን እስከ መከራው ዘመን መግቢያ እስከ መነጠቅ ድረስ ያለውን ጊዜ የሚመለከት ነው። ከበዓለ 50 እስከ መነጠቅ ያለውን አጠቃላይ ጊዜ አሁን ያለው ተብሎ ተጠቅሷል። ስለዚህ በምዕራፍ 2ና በምዕራፍ 3 ውስጥ ያለውን ለሰባቱ አብያተ ክርስቲያናት የተላለፉትን መልእክታት በምናጠና ጊዜ፣ እነዚህን በምንማርበት ጊዜ መላውን የክርስትና ዓለም ከበዓለ 50 እስከ መነጠቅ ያለውን አጠቃላይ የክርስትና ዘመን እያሰብን ልንማር ይገባል። መልእክቱ በቀጥታ ለእኛም ነው የተላከው እንጂ ለነዛ ለሰባቱ አጥቢያ ጉባኤዎች ብቻ እንዳልሆነ የምናይበት ነው። ክብር ለጌታ ይሁን። ስለዚህ ተጽፎ የቆየልንም ለዚሁ ነው። እንዴት ለስነ ጽሑፍ ጌታ ኢየሱስ የሰጠውን ቦታ ነው የምንመለከተው። ነግሮት ብቻ አይደለም የሄደው፣ ጻፍ አለው። ለምን? ትውልድን አልፎ ወደፊት ለምንመጣው ለእኛ ሁሉ እንዲሆን ነው መልእክቱ ተጽፎ እንዲቆየን የተፈለገው። እያንዳንዷ ቤተ ክርስቲያን ልትገዛበት ልትመራበት የሚገባት ትልቅ መልእክት ነው። መለኮታዊ መነሻ ያለው የሚገርም ነው። በክብር ከተገለጠው ከኢየሱስ ልብ የወጣ በእሱ አፍ የተነገረ ልንመራበት የሚገባ ቀጥተኛ መልእክት በእነዚህ ሰባት መልእክታት ውስጥ እንደምናገኝ ይህንን እንረዳለን። ከዚህ በኋላ የሚተረጉምልን ነገሮች አሉ። ጌታችን ኢየሱስ ክርስቶስ ራሱ በመቀጠል የሚሰጠን ትርጉም አለ። የከዋክብቱንና የመቅረዞቹን ትርጉም ራሱ ይተረጉምልናል። በጣም የሚገርም ነው። ደስ ይላል። ይሄ አንድ ምሳሌ ሌላ ያነበበ ምሳሌውን ያየ ወይም በራእይ ያየ ወይም በጽሑፍ ያነበበ ሰው ከሚተረጉመው ይልቅ ራሱ ባለቤቱ በክብር የተገለጠው ኢየሱስ በቀጥታ ምሳሌውን ከነ ትርጉሙ ሲያሳይ ነው የምንመለከተው። በቀኝ እጄ ያየሃቸው የሰባቱ ከዋክብት እና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ኦ ደስ ይላል ኢየሱስ ምስጢር ሲናገር። ስለዚህ በምሳሌ ተሰውሮ አልቀረም፣ ወዳጆቹ ብሎ አቅርቦናልና በምሳሌ ውስጥ የተሰወረውን ምስጢር ሲገልጥ እናያለን። ምስጢሩ ምንድን ነው? ከዚህ በፊት እንደተናገርነው ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ተብሏል። እንግዲህ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ፣ በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ፣ በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እያለ ነው አድራሻውን የሚናገረው። ሁለቱም አብያተ ክርስቲያናት ተቀባዩ መልአክ መልአክ ተብሎ ተጠቅሷል። ግን መልእክታቱን በምታነቡ ጊዜ ሰማያውያን መላእክት እንዳልሆኑ በግልጽ ታያላችሁ።
መናፍስት የሆኑት አገልጋዮች አይደሉም። እነዚህ መላእክት ሰዎች ናቸው። የሚነቀፉና የሚመሰገኑ በክርስትናው በቤተ ክርስቲያን ውስጥ የሚገኙ ሰዎች ናቸው። ስለዚህ ነው መልእክተኞች ናቸው፣ የጌታ መልእክተኞች። መልአክ ማለት መልእክተኛ ስለሆነ መላእክት የተባሉት የኢየሱስ ክርስቶስ መልእክተኞች፣ በየጉባኤው የሚገኙ መልእክተኞች ናቸው። ኃላፊነት ያለባቸው ከጌታ የሆነውን ወደ ሕዝቡ የሚያደርሱ ማለት ነው። መቅረዞቹን በተመለከተ ራሱ ተናግሮታል። ሰባቱ አብያተ ክርስቲያናት ናቸው ይላል። መቅረዝ እንግዲህ መብራትን በጨለማ የሚያበራ ነው። ከማታ እስከ ማለዳ ድረስ በመገናኛው ድንኳን ውስጥ የሚያበራ እንደሆነ ከዚህ በፊት አይተናል። ቤተ ክርስቲያንም አሁን ወደ ሺው ዓመት ወደ ጽድቅ ፀሐይ በሚደረገው ጉዞ ውስጥ በሚደረገው ሌሊት ውስጥ የክርስቶስ ኢየሱስን ብርሃን የምታበራ መቅረዝ ናት። አያችሁት? ሰባት መቅረዞች፣ ሰባት ፍጹም ቁጥር ነው። ስለዚህ ከበዓለ ሃምሳ እስከ መነጠቅ ያለችዋን ፍጹማዊት ቤተ ክርስቲያን የተሟላች፣ ሁሉም በቤተ ክርስቲያን ውስጥ መካተት ያለባቸው እውነተኛ አማኞች ተካተውባት የምትገኝ አንዲቷን ፍጽምት ቤተ ክርስቲያን ነው የሚያሳዩት እነዚህ ሰባት አብያተ ክርስቲያናት። በሰባት ክፍለ ዘመንም ታሪኳ ሊከፈል ይችላል ሲጀምር። ሆኖም ግን ይበልጡን በፍጹምነት ያለችዋን ቤተ ክርስቲያን የሚያመለክት ነው። አሁን ወደ ንጋት በሚደረገው ጉዞ ውስጥ በዚህ ሌሊት በሆነ ክፍለ ዘመን በተለይ አሁንማ በአራተኛው የሌሊቱ ክፍል ላይ ነው የምንገኘው። ጌታ የጽድቅ ፀሐይ ሆኖ ሊገለጥ ነው። ከዛ በፊት የንጋት ኮከብ ሆኖ ይገለጣል። ከዛም የጽድቅ ፀሐይ ሆኖ ይገለጣል። እና በዚህ ሌሊት ውስጥ ግን የእሱን ብርሃን ተቀብለን የምናንጸባርቅ እና የእርሱን ብርሃን የምናበራ መቅረዞች ነን። ይሄ ነው እንግዲህ ሰባቱ አብያተ ክርስቲያናትን የሚያመለክቱ ናቸው። ሰባቱ መቅረዞች በእነሱ መካከል ነው ጌታ ኢየሱስ ክርስቶስ የዳኝነት ስልጣንን የሚሰጠው። ምን ያህል የእኔ የሆነውን ብርሃን በዓለም መካከል እያበሩ ነው? የሕይወት ቃልን እያቀረቡ ምን ያህል እያበሩ ነው? ወይስ በእነሱ ያለው ብርሃን ጨለማ ሆኗል? ጌታ በነዛ ዓይኖቹ ይመለከታል፣ በዳኝነት ስልጣን ሁሉን ይፈትሻል። ራሳችንን ልንመለከት ይገባል። በተለይ እንደ ቤተ ክርስቲያን፣ በተለይ በአገልግሎት ደረጃ የክርስቶስ መልእክተኞች ሆነን የምናገለግል ሰዎች እርሱ በአብያተ ክርስቲያናት ላይ ያለውን ስልጣን ተመልክተን ከዛው ጋር በሚሄድ መንፈስ ልናከብረው፣ ልናገለግልና ልንታዘዝ ይገባናል ማለት ነው። የጌታ ጸጋና ሰላም ይብዛላችሁ።